ሬቲዮ ሚዲያ በመስከረም 29 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። መንግስት ያደረገው የአስተዳደራዊ ስርዓት ለውጥ አገሪቱን ከገባችበት የፖለቲካ ቀውስ ለማውጣት ትልቅ ሚና መጫወቱን ፕሬዝደንት ሙላቱ ተሾመ አስታወቁ። መንግስት ባለፈው ዓመት ያደረገው የአስተዳደራዊ ስርዓት ለውጥ አገሪቱን ከገባችበት የፖለቲካ ቀውስ በማውጣት ረገድ ትልቅ ሚና መጫወቱን ፕሬዝደንት ሙላቱ ተሾመ አስታውቀዋል። በህዝብ ተወካዮችና በፌዴሬሽን ምክር ቤት አምስተኛ ዓመት አራተኛ የስራ ዘመን የጋራ መክፈቻ መርሃ ግብር ላይ ፕሬዝደንቱ ባደረጉት ንግግር እንዳሉት የአስተዳደር ስርዓት ለውጡ የህዝቡን የፖለቲካ፣ ኢኮኖሚያዊና ማህበራዊ ጥያቄ ለመመለስ የሚያስችል ሰፊ ስራ ተሰርቷል። መንግስት ላለፉት ዓመታት የፍትህ አካላትን ከማጠናከር አኳያ የህዝብን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጥያቄዎችን ከመመለስ አንጻር የሰራቸው ስራዎች አዝጋሚ መሆናቸው የአገሪቱን ህልውና አደጋ ውስጥ የከተተ መሆኑን ገልጸዋል። ከእነዚህም መካከል የመልካም አስተዳደር እጦት፣ ሙስና፣ የሰብአዊና የዲሞክራሲያዊ መብት ጥሰቶችና ተያያዥ ችግሮች ዋና ምክንያቶች መሆናቸውንም እንዲሁ። መንግስት ይህን ተከትሎ በራሱ ላይ ጥልቅ ግምገማ በማድረጉና የመንግስት አስተዳደር ስርዓት ለውጥ ማድረጉ እነዚህን ችግሮች እንዲቀንሱና በአገሪቱና በህዝቡ ላይ የተጋረጠውን አደጋ ለመቀነስ ማስቻሉን ተናግረዋል። የአመራር ለውጥ፣ የዲሞክራሲና የሰብአዊ መብት ማስከበር፣ የፖለቲካ ምህዳር እንዲሰፋ፣ የእስረኞች መለቀቅ፣ የትጥቅ ትግል ሲያደርጉ የነበሩ የፖለቲካ ፓርቲዎች በሰላማዊ መንገድ እንዲታገሉ ምቹ ሁኔታ መፈጠሩ የተወሰዱ ዋና ዋና እርምጃዎች መሆናቸውን ጠቅሰዋል። ከዚህ በተጨማሪም ህዝቡ በፖለቲካ፣ ማህበራዊና ኢኮኖሚያዊ አደረጃጀቶችን በመፍጠር እንዲሳተፍ ማስቻል፣ አገራዊና ድንበር ተሻጋሪ የጥላቻ ግድግዳዎችን የማፍረስና አንድነትን የመፍጠር ስራም ሌላው የተከናወነ ትልቁ ስኬት እንደነበር አስታውሰዋል። በዚህም መሰረት በህዝብ አመኔታ ያላቸውን የፍትህና የዲሞክራሲ ስርዓትንና ተቋማትን ለመፍጠር ሁሉን አቀፍ የፖለቲካና የህግ ማሻሻያዎች እየተደረጉ እንደሆነ ጠቁመዋል። በዚህም ምክንያት ህዝቡ ለበርካታ ዓመታት ሲያነሳቸው የነበሩ የፖለቲካ፣ የኢኮኖሚና የማህበራዊ ጥያቄዎች በመመለስ ላይ እንደሚገኙና አገሪቱ ሁለንተናዊ ለውጥ በምታመጣበት ትክክለኛ መንገድ ላይ እንደምትገኝ ገልጸዋል ሲል የዘገበው ኢዜአ ነው።